بسم الله الرحمن الرحيم.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
አልፉርቃን ኢስላማዊ ስቱዲዮ ይህንን ጣፋጭ የሆነ ሙሐደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል። እርስዎም ይህንን ሙሐደራ ለሌሎችም አድማጮች እንዲደርስ በማድረግ ያለብዎትን ኃላፊነት ይወጡ። አልፉርቃን ኢስላማዊ ስቱዲዮ። አልፉርቃን ኢስላማዊ ስቱዲዮ።
السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده ربي لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وسلم. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كلام الله، وخير الهدى هدى نبينا محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. أما بعد، إخواني في الله، يقول رب العزة والجلال في كتابه الكريم: والمؤمنون والمؤمنات بعضهم أولياء بعض يأمرون بالمعروف وينهون عن المنكر. ويقول رب العزة والجلال: إنما المؤمنون إخوة فأصلحوا بين أخويكم واتقوا الله لعلكم ترحمون. ويقول رب العزة والجلال: واعتصموا بحبل الله جميعا ولا تفرقوا. ففي هذه الآيات الكريمات المباركات إخبار من النبي صلى الله عليه وسلم وأمر منه تبارك وتعالى بالحث على الأخوة الإيمانية وعلى الترابط والألفة ونبذ الفرقة والاختلاف. الله تبارك وتعالى በተከበረው ቁርአኑ والمؤمنون والمؤمنات بعضهم أولياء بعض፣ ሙእሚን የሆኑ ወንዶችና ሙእሚን የሆኑ ሴቶች አማኞች በአላህ ተባረከ ወተዓላ ያመኑ ሰዎች ከፊላቸው ከከፊላቸው ጋር ወዳጅ ነው አለ አላሁ ተባረከ ወተዓላ። አውልያኡ ባዕድ ከፊላቸው ከከፊላቸው ጋር ወዳጅ ነው አለ አላሁ ተባረከ ወተዓላ። አላህ በሌላው ቁርአን አያ ኢነማ ልሙእሚኑነ ኢኽዋ፣ ሙእሚኖች አማኞችማ ወንድማማቾች ናቸው አለ አላሁ ተባረከ ወተዓላ። ልክ ከአንድ ሆድ እንደወጡ ሁለት ሰዎች ወንድማማችነታቸውን በዛ መሰለው አላሁ ተባረከ ወተዓላ። ወልሙእሚኑነ ወልሙእሚናት ባዕዱሁም አውልያኡ ባዕድ። አብዛኛዎቻችን ስለ እኹዋ፣ ስለ ወንድማማችነት፣ ስለ አንድነት እንሰማለን፣ እናቃለን፣ እንመከራለን። ነገር ግን ወንድማማችነት ማለት ምን ማለት ነው? አንድነት ማለት ምን ማለት ነው የሚለውን አብዛኛዎቻችን አናቅም። ወንድማማችነት ማለት አንድነት ማለት በአላህ ተባረከ ወተዓላ መንገድ መዋደድ፣ በአላህ ተባረከ ወተዓላ መንገድ አንድ መሆን፣ አለመለያየት፣ አለመጣላት፣ አለመባላት፣ አለመሰዳደብ፣ አለመገለማመጥ፣ አንዱ አንዱን ላያማ ወንድማማችነት ብሎ ማለት እስልምና ሸሪዓ ያስቀመጠው፣ ሸሪዓ የሚያቀው፣ እስልምና የሚያቀው ወንድማማችነት ይህ ነው። ፈነዓም ኢኽዋኒ ፊላህ፣ አላሁ ተባረከ ወተዓላ በተከበረው ቁርአኑ ሰሓቦችን ረዲየላሁ ተዓላ ዐንሁም ሲጠቅሳቸው ሙሐመዱን ረሱሉላህ ወለዚነ መዐሁ አሽዳኡ ዐለል ኩፋር ሩሐማኡ በይነሁም። ሙሐመድ የአላህ ተባረከ ወተዓላ መልእክተኛ፣ ወለዚነ መዐሁ ከሱ ጋር ያሉት ደግሞ ሙእሚኖች፣ ወለዚነ መዐሁ ከሱ ጋር ያሉት አማኞች፣ አሽዳኡ ዐለል ኩፋር ከሃዲያኖች ላይ ኩፋሮች ላይ ብርቱና ጠንካራ ናቸው አለ አላህ ተባረከ ወተዓላ። ነገር ግን ሩሐማኡ በይነሁም መሃላቸው የሚተዛዘኑ፣ መሃላቸው አንድ የነበሩ፣ የማይነቋቆሩ፣ የማይለያዩ፣ የማይጣሉ፣ የማይሰዳደቡ፣ አንደኛቸው አንደኛቸውን አያማም። ሩሐማኡ በይነሁም መሃላቸው ይተዛዘናሉ አለ አላሁ ተባረከ ወተዓላ። ሰሓቦችን ረዲየላሁ ተዓላ ዐንሁም ሰምተን ረዲየላሁ ዐንሁም ብለን ብቻ ልናልፍ አይደለም። የሰሓቦችን ታሪክ ሰምተን ተገርመን ልናልፍ ብቻ አይደለም። የሰሓቦችን ታሪክ ሰምተን ይገርማል እንዴት ነበሩ ብለን ከንፈራችንን አንቀሳቅሰን ልናልፍ አይደለም። ከሰሓቦች ታሪክ መማር አለብን። እንዴት ነበሩ አንድ የነበሩት? እንዴት ነበሩ የሚዋደዱት? አንድነታቸው ምን ይመስል ነበር? فهذا حذيفة بن اليمان رضي الله تعالى عنه قتل الصحابة رضي الله تعالى عنهم يوم أحد خطأ، فلم يزد على أن يقول قتلتم أبي غفر الله لكم. فقال الراوي فما زالت فيه بقية خير. حذيفة رضي الله تعالى عنه ይህ ታላቅ ሰሓቢ የነቢዩ ዓለይሂ ሰላቱ ወሰላም ባልደረባ የነበረው እንመልከት፣ እንዴት ነበሩ የሚዋደዱት? አንድነታቸው ምን ይመስል ነበር? አንድነትን ውዴታን ከሁሉም ነገር ያስበልጡ እንደነበር እንመልከት። ሑዘይፋ ይህ ታላቅ ሰሓቢ ረዲየላሁ ተዓላ አንሁ ኡሑድ ዘመቻ ላይ የተከሰተው ነገር ሲከሰት ነቢዩ ዓለይሂ ሰላቱ ወሰላም ቀስት ወርዋሪዎችን እዛ ተራራ ላይ አስቀምጠዋቸው እንዳትንቀሳቀሱ ሲሏቸው የነቢዩን ዓለይሂ ሰላቱ ወሰላም ትእዛዝ ትተው ሲወርዱ የተከሰተው ሲከሰት ሰሓቦች ፊታቸው ሲዞር እርስ በራሳቸው ሲገዳደሉ ሰሓቦች ረዲየላሁ ተዓላ አንሁም ተሳስተው የሑዘይፋን አባት ረዲየላሁ አንሁ ገደሉት። ሳያቁ ተሳስተው ሑዘይፋ ረዲየላሁ አንሁ እየሮጠ መጣ። አቢ አቢ አባቴ ነው አትግደሉት፣ ኧረ እነሱን ሊገል ነው የመጣው፣ ኩፋሮችን ሊገል ነው የመጣው፣ አባቴ ነው እያለ እየሮጠ ሲመጣ ሰሓቦች ረዲየላሁ ተዓላ አንሁም ከነገሩ ብርታት ከቦታው አስፈሪነት ተሳስተው ገደሉት። ረዲየላሁ ተዓላ አንሁ። ሑዘይፋ ረዲየላሁ ተዓላ አንሁ ምንም ነገር አላለም። ቀተልቱም አቢ ገፈረ ላሁ ለኩም፣ አባቴን ገደላችሁት አደል? አላህ ይዘንላችሁ፣ አላህ ይማራችሁ፣ አባቴን ገደላችሁት አለ። ረዲየላሁ ተዓላ አንሁ ወአርዳህ። ተመልከቱ ወንድማማችነት፣ ተመልከቱ አንድነት። አንድነትን ፈልጎ ለውዴታው ብሎ ሰሓቦችን አስበልጦ የአባቱን ደም ካሳ እንኳን አልተቀበለም። እቅር ብሎ ዐውፍ ብሎ አለፈ። ራዊው ሲያስተላለፍ ሑዘይፋ ረዲየላሁ ተዓላ አንሁ ከዛን ጊዜ ጀምሮ ኸይረኛ ከመሆን አልተወገደም አለ ረዲየላሁ ተዓላ አንሁ አርዳህ። ተመልከቱ የሰሓቦችን አንድነት፣ ተመልከቱ የሰሓቦችን ውዴታ ረዲየላሁ ተዓላ አንሁም ወአርዳሁም። እንመልከት፣ እንምጣ ወደ ትልቁ አቡበክር ረዲየላሁ ተዓላ አንሁ ወአርዳህ። አቡበክር ረዲየላሁ ተዓላ አንሁ ከዕለታት አንድ ቀን ሱሀይብ እንዲሁም ደግሞ ቢላል እንዲሁም ሰልማን አልፋሪሲ ረዲየላሁ ተዓላ አንሁም ከዓረብ አልነበሩም። ቢላል ከሐበሻ ነበር፣ ሰልማን ከፋሪስ ነበር፣ ሱሀይብ ከሩም ነበር። ሦስቱም አንድ ላይ በተቀመጡበት አቡበክር ረዲየላሁ ተዓላ አንሁ ተቆጥቶ ስለነበር የሆነን ነገር ተናገራቸው፣ አስከፋቸው። ተመልሶ ራሱ ተሰማው።
እንዴት እንደዚህ እላቸዋለሁ ወንድሞቼን ብሎ ወደ ነቢዩ ዓለይሂ ሰላቱ ወሰላም መጣ። ነቢዩ ዓለይሂ ሰላቱ ወሰላም ያ አባ በክር ለኢን ኩንተ አግضብተሁም ለቀድ አግضብተ ረበክ፣ አቡበክር ሆይ እነ ቢላልን፣ እነ ሰልማንን፣ እነ ሱሀይብን እነዚህን አስቆጥተህ ከሆነ በእርግጥም አላህን አስቆጥተሃል አሉት ነቢዩ ዓለይሂ ሰላቱ ወሰላም። አቡበክር እየሮጠ መጣ። ወንድሞቼን አስከፋሁ፣ ወንድሞቼን አስቀየምኩ፣ እንዴት ይቆጣሉ ብሎ ወደ እነሱ መጣ። ፈቃለ ያ ኢኽወቲ ለዓሊ አግضብቱኩም፣ ወንድሞቼ ሆይ አስቆጣኋችሁ እንዴ? ተቀየማችሁ? ዐውፍ በሉኝ ብሎ ጠየቃቸው። ፈቃሉ ገፈረ ላሁ ለከ ያ አባ በክር፣ አቡበክር ሆይ አላህ ይዘንልህ፣ አላህ ይቅር ይበልህ፣ እኛማ ዐውፍ ብለንሃል አሉት። ረዲየላሁ ተዓላ አንሁም ወአርዳሁም። ሰሓቦች በዚህ መልኩ ነበር አንድ የነበሩት የሚዋደዱት ረዲየላሁ ተዓላ አንሁም ወአርዳሁም። እንምጣ ወደ ዑመር ብኑ ልኸጣብ ረዲየላሁ ተዓላ አንሁ ወአርዳህ። ከዕለታት አንድ ቀን አቡበክርና ዑመር ረዲየላሁ አንሁማ ተጣሉ፣ ተጨቃጨቁ። ሰው መሃል የሚከሰተው ነገር መሃላቸው ተከሰተ። ከማ ፊ ልቡኻሪ ሚን ሐዲስ አቢ ደርዳ ረዲየላሁ ተዓላ አንሁ ወአርዳህ قال كنت عند النبي صلى الله عليه وسلم فجاء أبو بكر آخذا بطرف ثوبه قد أبدى ركبتيه، فقال النبي صلى الله عليه وسلم أما صاحبكم فقد غامر. فجاء أبو بكر إلى النبي صلى الله عليه وسلم فقال يا رسول الله إنه كان بيني وبين ابن الخطاب شيء فأسرعت إليه فقلت له أن يغفر لي فأبى علي فأتيت إليك يا رسول الله. አቡ በክር ከዕለታት አንድ ቀን ዑመርን ረዲየላሁ ተዓላ አንሁ ተናገረው፣ አስከፋው፣ አስቀየመው። ነገር ግን በዛ አልቆመም። ዑመር ሆይ ይቅር በለኝ፣ ዐውፍ በለኝ፣ አስከፋሁክ ወይ አስቀየምኩህ፣ ዐውፍ በለኝ ብሎ አቡበክር ያ ታላቁ ሰሓቢ በጀነቱ በስምንት በሮች ይጠራል የተባለው ዑመር ሆይ ይቅር በለኝ፣ ዐውፍ በለኝ ብሎ ሲጠይቅ ዑመር ተቆጥቶ ስለነበር ዐውፍ አልልህም፣ ይቅር አልልህም፣ ሂድ ብሎ አባረረው አቡበክር ረዲየላሁ ዐንሁ። አቡበክር በዛ አላበቃም። ይቅርታ ጠይቄያለሁ፣ አፉ ካላለ የራሱ ጉዳይ ብሎ አልቆመም። ወደ ነቢዩ ዓለይሂ ሰላቱ ወሰላም መጣ። ነቢዩን ዓለይሂ ሰላቱ ወሰላም መጥቶ ነገራቸው። አንቱ የአላህ መልእክተኛ ሆይ፣ እኔና ዑመር መሃል የሆነ ነገር ተከሰተ፣ አስቀየምኩት። ከዛ በኋላ አፉ በለኝ ብለው ይቅርታን ስጠይቀው እምቢ ብሎኛል። አንቱ የአላህ መልእክተኛ ሆይ መፍትሄው ምንድን ነው ብሎ ሲጠይቃቸው ነቢዩ ዓለይሂ ሰላቱ ወሰላም የግፊሩ ላሁ ለከ ያ አባ በክር፣ አቡበክር ሆይ አላህ ይዘንልህ አሉት። ዑመር ረዲየላሁ ተዓላ ዐንሁ ያ ታላቅ ሰሓቢይ እሱም ተሰማው፣ እሱም ራሱን ከረከረው። አቡበክር መጥቶ ይቅርታን ሲጠይቀኝ ዐውፍ በለኝ ሲለኝ እንዴት እምቢ እለዋለሁ፣ እንዴት አስቀይመዋለሁ ብሎ ተመልሶ ራሱን ወቀሰ። ዑመር ረዲየላሁ ተዓላ ዐንሁ ከየትኛው ትገረማለህ? አቡበክር ይቅርታ ከመጠየቁ ወይንስ ዑመር እንዴት አፉ አልልም በማለቱ የትኛው ነው የሚያስገርመው? ዑመር ረዲየላሁ ዐንሁ በዛ አልቆመም። ወደ አቡበክር ረዲየላሁ ተዓላ ዐንሁ ቤት መጣ። አተመ አቡበክርን፣ አቡበክር እዚህ አለ ወይ፣ የት ሄደ ብሎ ሲጠይቅ ወጥቷል፣ ወደ መስጂድ ሂዷል ተብሎ ሲነገረው ዑመር አልቆመም። ተመልሶ ወደ ነቢዩ ዓለይሂ ሰላቱ ወሰላም ወደ መስጂድ መጣ። ነቢዩ ዓለይሂ ሰላቱ ወሰላም ዑመርን ሲያዩት ፊታቸው ተለዋወጠ፣ ተቆጡ። ነቢዩ ዓለይሂ ሰላቱ ወሰላም እንዴት አቡበክርን ታስከፋለህ? አቡበክር ይቅርታ እየጠየቀህ እምቢ ትላለህ ወይ ብለው ነቢዩ ዓለይሂ ሰላቱ ወሰላም ዑመርን ተቆጡት። ያኔ አቡበክር ረዲየላሁ ዐንሁ ተንበረከከ በእግሩ ፈቃለ ያ ረሱለላህ ወላሂ አነ ኩንቱ አዝለም፣ ወላሂ አነ ኩንቱ አዝለም፣ አንቱ የአላህ መልእክተኛ ሆይ እኔ እኮ ነኝ የጀመርኩት፣ እኔ ነኝ የሰደብኩት ብሎ አቡበክር ተመልሶ ከዑመር ክብር መከላከል ነቢዩ ዓለይሂ ሰላቱ ወሰላም ዑመር ላይ እንዳይቆጡ መከራከር ጀመረ። አቡበክር ረዲየላሁ ተዓላ ዐንሁ ወአርዳህ። ምን አይነት አንድነት ነው? ምን አይነት መዋደድ ነው? አቡበክር አስቀይሞ አስከፍቶ ይቅርታን ጠየቀ። እምቢ ሲለው አይቆመም፣ ወደ ነቢዩ መጣ። ነቢዩ ሲቆጡ ተመልሶ ገና ለዑመር ረዲየላሁ ተዓላ አንሁ ይቅርታን መጠየቅ ጀመረ። ዑመርም አስከፍቶት አስቀይሞት አፍዋ አልልም ካለ በኋላ ተከፋ፣ ተቀየመ። እንዴት አፍዋ አልልም፣ እንዴት ይቅር አልልም ብሎ ተነስቶ አቡበክርን ፍለጋ ጀመረ። ነቢዩ ዓለይሂ ሰላቱ ወሰላም ያኔ يا عمر إن الله بعثني إليكم فقلتم كذبت وقال أبو بكر صدقت وواساني بنفسه وماله فهل أنتم تاركو لي صاحبي فما أوذي بعدها። ነቢዩ ያኔ ዑመር ሆይ፣ አላህ እኮ ወደ እስልምና ወደ እናንተ ሲልከኝ፣ ወደ እስልምና ስጠራችሁ ሁላችሁም ስታስተባብሉኝ፣ ዋሽተሃል ስትሉኝ፣ አቡበክር እኮ ነው እውነት ብለሃል ብሎ የተቀበለኝ፣ አቡበክርን ተውልኝ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ተገረም፣ ብትገረም አይገርምም፣ ያስገርማልና የሰሓቦች ረዲየላሁ ተዓላ አንሁም አንድነት፣ የሰሓቦች ረዲየላሁ ተዓላ አንሁም ውዴታ ያስደንቃል፣ ያስገርማል። እንዲህ ነበር አንድ የነበሩት፣ እንዲህ ነበር የሚዋደዱት፣ እንዲህ ነበር አንደኛቸው የአንደኛቸውን ሞራል የሚጠብቀው። አንደኛቸው አንደኛቸውን አያስቀይምም፣ አያስከፋም። በል እንደውም ወንድሙ መጥፎ ጥርጣሬ ከወደቀበት ሂዶ ወንድሙን ይቅርታ ይጠይቃል። አውፍ ያስብላል። ወንድሜ ሆይ አንድ ነን፣ እንዋደዳለን እያሉ ሰሓቦች ረዲየላሁ ተዓላ አንሁም በዚህ ሁኔታ ነበሩ፣ ይጫወቱ ነበር። ከፊላቸው ከፊላቸውን ያዝናና ነበር። فيما روي أنهم كانوا يترامون بالبطيخ فإذا جاءت الحقائق فهم الرجال። ከተጠቀሰው ከነሱ ሐብሐብን ከበሉ በኋላ በልጫጩ ይወራወሩ ነበር፣ ይመታቱ ነበር ለጫወታ ከውዴታቸው የተነሳ። ነገር ግን ሐቂቃ ሲመጣ፣ እውነታ ሲመጣ ወንዶችና ብርታት የነበራቸው እነሱ ነበሩ ተባለ። ሰሓቦች ረዲየላሁ ተዓላ አንሁም አላህ ተባረከ ወተዓላ ስራቸውን ይውደድላቸው። ፈነዓም ኢኽዋኒ ፊላህ፣ እንማር ከነሱ ታሪክ፣ ከነሱ ቂሳ እንማር። ነቢዩ ዓለይሂ ሰላቱ ወሰላም አንድነት ስለሚያሳስብ ግዴታ ነገር ስለሆነ መጀመሪያ ከመካ ተሰደው ሲመጡ አንድነትን ነው የፈጠሩት። ሰሓቦችን እርስ በራሳቸው አንድ አረጓቸው፣ አዋደዷቸው፣ ወንድማማችነትን መሃላቸው ፈጠሩ። አሳሳቢና ግዴታ ነገር ስለሆነ በዚህ አንድነት ነቢዩ ዓለይሂ ሰላቱ ወሰላም በፈጠሩት ወንድማማችነት ከፊላቸው ከፊላቸውን ይወርስ ነበር፣ ይወራረሱ ነበር። ወንድሜ ሆይ እኔ ሀብታም ነኝ አለኝ፣ ሁለት ቤት አለኝ፣ አንዱን ቤት ውሰድ። ወንድሜ ሆይ ሁለት ባልተቤቶች አሉኝ፣ አንዷን ልፍታልህና አግባት ይባባሉ ነበር። ሰሓቦች ረዲየላሁ ተዓላ አንሁም የነበራቸው ውዴታ የነበራቸው አንድነት ይህንን ይመስል ነበር። ኢኽዋኒ ፊላህ ፈልነሕርስ ዐለ ልኡኹዋ፣ ወንድማማችነት ላይ እንጓጓ፣ አንድነታችንን እንጠብቅ። ሙስሊም ለሙስሊም ወንድሙ ነው፣ አይለያይም፣ አይበላልም፣ አይሰድበውም፣ አይነቁረውም፣ በመጥፎ አይጠረጥረውም፣ አይተቸውም፣ አያማውም። የእስልምና ወንድማማችነት የእስልምና አንድነት ይህንን ይመስላል። ሸሪዓ ያመጣው ነቢዩ ዓለይሂ ሰላቱ ወሰላም ያዘዙበት አላህ ተባረከ ወተዓላ ቁርአኑ ላይ ያዘዘው ወንድማማችነትና አንድነት ይህንን ይመስላል። ኢኽዋኒ ፊላህ እንጣር፣ ወንድማማችነት ላይ አንድ እንሁን፣ እንዋደድ፣ አንለያይ። ሙስሊም ነህ፣ ወንድሜ ነህ፣ እወድሃለሁ፣ አከብረሃለሁ፣ እኔም ያለኝ ቦታ አንተ ጋር ይህ ነው መሆን ያለበት። ልትጠላኝ አይቻልልህም፣ ልታኮርፈኝ አይቻልልህም፣ ልታማኝ አይቻልልህም፣ ልትሰድበኝ አይቻልልህም። እኔም እንደዛው አንተን በዚህ ነገር ሙቃበላ ላረግህ አይቻልም። ኢኽዋኒ ፊላህ አንድነት ላይ እንጣር፣ አንድ እንሁን። ነቢዩ ዓለይሂ ሰላቱ ወሰላም አንድነት ላይ ይጥሩ ነበር። ከነበራቸው መጣር አንድነት ላይ ነቢዩ ዓለይሂ ሰላቱ ወሰላም ለእኹዋ ብለው ለአንድነት ብለው ክብራቸው ላይ ሲወራ እንኳን ነቢዩ ዓለይሂ ሰላቱ ወሰላም አይናገሩም ነበር፣ ሰብር ያረጉ ነበር። ዓኢሻ ኡሙ ልሙእሚኒን ረዲየላሁ ተዓላ ዐንሃ الصادقة بنت الصديق الصديقة بنت الصديق المبرأة من فوق سبع سماوات رضي الله تعالى عنها والتي أنزل القرآن في شأنها። ዓኢሻ እናታችን ያኔ ሙናፊቆች በመጥፎ ነገር ሲጠረጥሯት ነቢዩ ዓለይሂ ሰላቱ ወሰላም ተሰማቸው። ባልተቤቴ ከሷ መጥፎ አላቅም፣ እንዴት እንዲህ ትባላለች ብለው ነቢዩ ዓለይሂ ሰላቱ ወሰላም ተነሱ። ሚንበር ላይ ቆመው ተናገሩ። አንድ ሰው አለ፣ እሱም ዓብዱላህ ብን ኡበይ እብን ሰሉል የተባለው ሙናፊቅ፣ የእሱ አዛ ቤተሰቦች ላይ እንኳን ገብቷል፣ አዛው ደርሷል፣ ከሱ ማን ይገላግለኛል አሉ ነቢዩ ዓለይሂ ሰላቱ ወሰላም። አንደኛው ሰሓቢ ተነሳና አንቱ የአላህ መልእክተኛ ሆይ ንገረን፣ አንገቱን እንቀላዋለን ብሎ ሲናገር ከዛ ሰውዬ ከዓብዱላህ ብን ኡበይ ብን ሰሉል ጎሳ የነበረው ሰው ተነስቶ ወላሂ ወቢላህ አትገለውም፣ አትችልም፣ ጫፉን አትነካውም ሲል ያም ሰውዬ መለሰለት፣ ሙናፊቅ ነህ፣ እንገለዋለን፣ እንዴት የነቢዩ ክብር ላይ ይናገራል ሲል እርስ በራሳቸው ሊገዳደሉ ደረሱ። ሰሓቦች ረዲየላሁ ዐንሁም ሊመታቱ ሊገዳደሉ ደረሱ። ነቢዩ ዓለይሂ ሰላቱ ወሰላም ሚንበር ላይ ነበሩ፣ አረጋጓቸው፣ ወረዱ። ክብራቸውን ትተው ነቢዩ ዓለይሂ ሰላቱ ወሰላም ዓኢሻ ላይ የተወራውን ነገር ረሱት። ለወንድማማችነት ብለው ለአንድነት ብለው ነቢዩ ዓለይሂ ሰላቱ ወሰላም ተውት፣ ያንን ረሱት። فلنكن هكذا إخواني في الله. هذه هي حقيقة الأخوة في الله، وهذه هي حقيقة الحب في الله تبارك وتعالى. وجبت محبتي للمتحابين فيا والمتزاورين فيا والمتبادلين فيا والمتجالسين فيا. كم نسمع هذا الحديث، ولكن أين من يعمل به وأين من يقف عند هذا الحديث؟ ነቢዩ ዓለይሂ ሰላቱ ወሰላም ጌታችሁ አላህ ተባረከ ወተዓላ እንደዚህ ብሏችኋል፣ ወጀበት መሐበቲ ሊልሙተሓቢነ ፍያ፣ ለእኔ ብለው ለሚዋደዱ ሰዎች የእኔ ውዴታ ለነሱ ወጀበች አለ አላሁ ተባረከ ወተዓላ። ስንት ሰማን ይህንን ሐዲስ፣ ስንት ተመከርን በዚህ ሐዲስ። ስለ እኹዋ ስንት ሙሓደራ ተደርጓል፣ ስንት ተለግሰናል ከዱዓቶቻችን። ነገር ግን የሚሰራበት የታለ? የታለ አንድነት? የታለ መዋደድ? ሙስሊሞች ተበታትነዋል። በየቦታው በጎሳ በዘር በጓደኝነት እየተበላላን ነው። መሆን የለበትም። አንድነታችንን እንጠብቅ። አንድ መሆን አለብን። እንዋደድ፣ አንለያይ። የእስልምና ጠላቶች በየቦታው ቆመዋል። ሙስሊሞችን ለመበታተን፣ ሙስሊሞችን ለማተራመስ፣ ሙስሊሞችን ለመለያየት ቀን ከሌሊት ነው የሚቆምሩትና የሚያሴሩት። እኛ ብልጥ እንሁን፣ አንድ እንሁን፣ እንዋደድ። ጥሪያችን አንድ፣ ሰላታችን አንድ፣ ዓቂዳችን አንድ፣ ኪታባችን አንድ፣ መንሃጃችን አንድ፣ መንገዳችን አንድ። ጥሪያችን ላኢላሃ ኢለላህ፣ ሐየ ዐለ ሰላህ፣ ሐየ ዐለ ልፈላሕ፣ አላሁ አክበር። ይህ ነው ጥሪያችን። ምንም የለም። ወደ አንድ ቂብላ እየሰገድን፣ አንድ ቁርአን እየቀራን፣ አንድ አይነት ሰላት እየሰገድን እንዴት እንለያያለን? እንዴት እንበላላለን? መሆን የለበትም። አንድ እንሁን፣ እንዋደድ፣ አንለያይ። ፈነዓም ኢኽዋኒ ፊላህ፣ እስልምና ላይ ወንድማማችነት ትልቅ ቦታ አለው። ሰሓቦች ረዲየላሁ ተዓላ አንሁም የሚዋደዱት በዚህ መልኩ ነበረ። አላህ ተባረከ ወተዓላ ሰምተው ከሚጠቀሙት ያድርገን። የአላህ ተባረከ ወተዓላ ፍቃድ ከሆነ በሌላ ከተገናኘን ወንድማማችነትን የሚያፈርሱትና ወንድማማችነትን የሚለያዩ ነጥቦችን ለመጥቀስ እንሞክራለን። ነክተፊ ቢሃዛ። ሱብሓነከ አላሁመ ወቢሐምዲክ፣ ላ ኢላሃ ኢላ አንተ፣ አስተግፊሩከ ወአቱቡ ኢለይክ፣ ወልሐምዱሊላሂ ረቢል ዓለሚን።